አቅሜ ፍቅርህን ልግለጸው፣ በምን አቅሜ ማዳንን ልግለጸው።
መልእክቴ ፋሲካችን ክርስቶስ ነው። መልእክቱን በጣም ጥቂት ብቻ ነው የምናገረው። በደንብ እንድትሰሙኝ እፈልጋለሁ። ይሄ ከፋሲካ ጋር ተያይዞ በቤተ ክርስቲያን አሁን በሁሉም ቤተ ክርስቲያን አካባቢ የሚከናወነው ትምህርትና በዚህ ቀን የሚዘጋጁ ስነ ስርዓቶች doctrinal ናቸው። የቤተ ክርስቲያን ወይም የክርስትናን አቋም የሚያሳዩ አስተሳሰቦች ናቸውና ጠንከር አድርገን እንድናስብ እንድናስተውል እፈልጋለሁ። በዚህ ቀን እንደምታውቁት የመብል የመጠጥ ቀን ነው። የዶሮ ቀን ነው። የበግ ቀን ነው። የመጠጥ ነው። የጭፈራ ቀን ነው። ሰዎች በዚያ ምክንያትና ለዚያ ጉዳይ ሲሉ በብዙ ነገር ይባክናሉ። ግን እናንተ ከዚህ በኋላ ዛሬ የሰማችሁኝ ሰዎች በሕይወታችሁና ለሌሎች የምታካፍሉት እውነት ቢኖር ፋሲካ የእግዚአብሔር ድግስ ነው። ፋሲካ እግዚአብሔር የደገሰው እንጂ ሰዎች የሚደግሱት በዓል አይደለም። ሰዎች በምግብ በመጠጥ የሚዝናኑበት ፌስቲቫል ሳይሆን እግዚአብሔር ለሰው ልጆች ክርስቶስን የደገሰበት በዓል ነው። ሰው ክርስቶስን በማግኘት ወደ ነፃነትና ወደ ልጅነት መልክ የሚመጣበት ዕለት ወይም በዓል ስነ ስርዓት እንጂ ሰዎች ዶሮ፣ በግ፣ ሌላም አርደው በመብላት ያለፈውን ጊዜ የሚያስታውሱበት ቀን አይደለም እና እንደዛ አይነት በዓል አይደለም። ስለዚህ ዛሬ እንደ ቤተ ክርስቲያንም ለእናንተም የምናገረው በሚቀጥለው ፋሲካ የፋሲካ ስነ ስርዓቶች ከዚህ በተሻለ ባማረ ሁኔታ ማስታወሻ ልናደርግ እንችላለን። ነገር ግን መልእክታችንን አንቀይረው። መልእክታችን ይቀጥላል። ስነ ስርዓቱን ግን ማስታወሻውን እናከብራለን። Is that clear? አዎ። ፋሲካ ሲሆን የፋሲካ ስብከት አንሰብክም። ፋሲካችን ክርስቶስ ነው። ስንሰብከው ስንመገበው የነበረ ሁሉ ፋሲካ ነው። አሜን ነው። እሱ ነው ድግሳችን፣ እሱ ነው በዓላችን እና በተለየ ቀን የምናስታውሰው የለም። በዚህ ሳምንት ውስጥ የሕማማት ቀን ይባላል። በዚህ ጊዜ አይጨብጡም። የመጨረሻው ቀን ነው። ሐሙስ የደቀ መዛሙርቶችን እግር ያጠበበት ነው። አርብ የተሰቀለበት ነው። ከዚህ በኋላ እስከ ትንሣኤው ድረስ ያለው ጊዜ ስለ ኢየሱስ ክርስቶስ መከራ፣ ስቃይ የሚያስታውሱበት ቀን ስለሆነ አይጨብጡም። ከመጨበጥ አቁመው ይላሉ። ምንድን ነው ስላቸው የሕማማት ቀን ነው። አሁን ሰላም አንልም። ይሁዳ ኢየሱስ ክርስቶስን ጨብጦ ነው አሳልፎ የሰጠው፣ ስሞ ነው አሳልፎ የሰጠው። ስለዚህ እናዝናለን ይላሉ። እኔ ደግሞ thanks to ይሁዳ፣ እግዚአብሔር ይመስገን፣ አሳልፎ ባይሰጠው ኖሮ ጉድ እንሆን ነበረ። አሁን በዚህ ሳምንት ነጭ የለበስኩት ደስ ስላለኝ ነው። እንኳን ተሰቀለ። እናንተም እያላችሁ ነው። እናንተም አይ ጌታችን፣ አይ እኔ ሳስታውስ፣ ዛሬን ሳስታውስ እንዴት አይነት celebration፣ እንዴት አይነት ድንቅ ቀን ነው ይሄ ቀን። እግዚአብሔር ራሱን ለሰው ልጆች አሳልፎ የሰጠበት ቀን፣ አሜን ነው። ስለዚህ ደስ ነው የሚለን። ምንም እኔ መከራ ማስታወስ አልፈልግም። እርሱ ተቀበለው እኔ ነፃ እንድሆን፣ እርሱ ስለ እኔ መስዋዕት ሆነ እኔ በነፃነት እንድመላለስ። ስለዚህ ይህ በዓል የእግዚአብሔር በዓል ይባላል። በብሉይ፣ not በ Old በአዲስ ኪዳን አይደለም። In Old Testament እነርሱ የሚያውቁት የእግዚአብሔር በዓል ይላሉ አይሁዶች። የእግዚአብሔር በዓል ነው ብለው ነው የሚያውቁት። እኛ ደግሞ በዓሉን እንቀይረዋለን። ዶሮ ማረድ የእናንተ ጉዳይ፣ በግ ማረድ የእናንተ ጉዳይ፣ ቅርጫ መግባት የእናንተ ጉዳይ፣ እንደ ባህላችሁ ነገሮች ማድረግ የእናንተ ጉዳይ። That's not my business። ከዚያ በላይ እግዚአብሔር የደገሰውን እንድታዩ እግዚአብሔር አይምሯችሁን ይክፈተው። እግዚአብሔር ለሰው ልጆች ሁሉ አንዳች ታላቅ ድግስ አድርጓል። እርሱም ክርስቶስ ነው። እርሱ ሲመጣ እንደዚህ አለ፣ እኔ እውነተኛ መብል ነኝ፣ እኔ እውነተኛ መጠጥ ነኝ። እውነተኛው ይሄ ነው። ያኛው ጥላ ነው፣ ያኛው ምሳሌ ነው፣ ያኛው ትንቢታዊ ነው። እውነተኛው መጥቷል አለ። እውነተኛውን ትተን ምሳሌውን ማክበር የኋልዮሽ መሄድ ብቻ አይደለም፣ የኋላውን ማስታወስ ብቻ አይደለም። ከሞት የመንቃታችን ጉዳይ ጥያቄ ውስጥ ያስገባል። ስለዚህ ባህልና ሕይወት የተለያዩ ነገሮች ስለሆኑ የእኛም መልእክት፣ እኔም ላስተላልፍ የምፈልገው መልእክት፣ ድግሳችን፣ መብላችን፣ ፋሲካችን ክርስቶስ ነው። በጣም የሚደንቀው መልእክቶቻችን ላይ በተለይ በ Bible school ውስጥ ያሉ ሀሳቦችን ልጆቹ ሲናገሩ ነበረ። የድሮ ዘመን በታረደ በግ ላይ በጥርስ ተላምጦ በምላስ ተደውሮ ወደ ሆድ ዘልቆ በመግባት ለአካላቸው ጉልበት ለሚሰጥ ነገር እንዲህ ይመገቡት ነበረ። አሁን ደግሞ በጥርስ ገብቶ መንፈሳዊ የሚሆን ነገር የለም፣ የለም። እኛ የምናወራው ስለ መንፈሳዊ ነገር ነው። መንፈሳዊ ነገር በጆሮአችን ወደ መንፈሳችን የሚዘልቅ እውነተኛ የእግዚአብሔር ቃል ነው። እርሱ ነው ለመንፈሳችን ትንሣኤን፣ መነሳትን፣ ለውስጥ ሰውነታችን ሙላትን፣ ልቀትንና አቅምን እየሰጠ በምንኖርበት ምድርና ዓለም ውስጥ ከተጽዕኖ በላይ የሚያደርገን፣ ከበሽታ በላይ የሚያደርገን፣ ከእርግማን በላይ የሚያደርገን፣ ከድንቁርና፣ ካለማወቅ፣ ከጨለማ፣ ከመከራ በላይ የሚያደርገን። ስለዚህ የምትሰሙትን ትመስላላችሁ። እግዚአብሔር ይመስገን። ፋሲካ በዘጸአት ምዕራፍ 12 ላይ ከቁጥር 1 እስከ 6 እናንተ አንብቡት። ይህ ለመጀመሪያ ጊዜ የፋሲካ በዓል የተዘጋጀበትና ተገልጦ ያየንበት የመጽሐፍ ቅዱስ ምዕራፍ ነው። በዚህ ምዕራፍ ውስጥ የፋሲካ በዓል ሲከበር ስለሚሆኑ ስርዓቶች ይነግረናል። ይህ የመጽሐፍ ቅዱስ ክፍል ታሪካዊና ትንቢታዊ መልእክት አለው። ታሪካዊነቱን ዛሬ እናነባለን። ትንቢታዊነቱን ወይም ለእውነተኛው ጥላ መሆኑን ደግሞ አሁን በምንረዳው የእግዚአብሔር ቃል እናያለን። So the concept of the scripture፣ እዛ ጋር ያለው የመጽሐፍ ቅዱስ concept ኡ የሚያሳየን ታሪኩን እንድናስታውስ፣ ትንቢታዊውን እንድንመለከት፣ እውነተኛውን እንድናገኝ ነው። ስለዚህ እዛ ክፍል ውስጥ በጣም በሚገርም ሁኔታ ፋሲካ ሲዘጋጅ የሚገርሙ ትእዛዛቶችን እናያለን። እግዚአብሔር በግብፅ አገር ሙሴንና አሮንን እንዲህ ብሎ ተናገራቸው። እስራኤል በግብፅ እያለ እንዲህ ብሎ ተናገራቸው። እነዚህን ነጥቦች ያዙልኝ። ይህ ወር የወሮች መጀመሪያ ይሁን። ምናልባት ይሄ ወር ስምንተኛው ነው። ከዚህ በፊትም ደጋግሜ እላችኋለሁ። ፋሲካ ሲሆን አንድ ነው የሚባለው። የነፃነት ቀን ስለሆነ ነው። የተወለድንበት ቀን ስለሆነ ነው። የወጣንበት ቀን ስለሆነ ነው። ያመለጥንበት ቀን ስለሆነ ነው። ከጨለማ፣ ከባርነት፣ በግብፅ ካለ ሰቆቃ የወጣንበት ቀን ስለሆነ ነው። የመጀመሪያው ይሆናል። ታሪኬ የሚጀምረው መስቀሉ ስር ነው። ከዛ በፊት የነበረውን እርሱት አለው። ያ ታሪክ አይደለም። የተወለድኩበት አንድ ይባላል። ብዙ ሰዎች ከመኪና አደጋ የተረፉበትን ሶስተኛ ዓመት፣ አንደኛ ዓመት ምናምን ያከብራሉ እኮ። ለምንድን ነው ትላቸው፣ የዳንኩበት ቀን፣ የተነሳሁበት፣ ያመለጥኩበት ቀን ነው ይላል። ጌታም እንደዚህ አለ፣ ይህ ወር የወሩ የመጀመሪያውን የዓመቱም የመጀመሪያውን ከዚህ ጀመር በቃ መስከረም ይባላል። አንድ ይባል ከዚህ። እስራኤል ልጆች ይህን ተናገሩ በሏቸውም፣ በዚያ ወር በ10ኛው ቀን ሰው ሁሉ ለአባቱ ቤት አንድ ጠቦት፣ ለአንድ ቤትም አንድ ጠቦት ይውሰድ። የቤቱ ሰዎችም ቁጥራቸው ለጠቦቱ የማይበቃ ቢሆን እርሱንና ለቤቱ የቀረበውን ጎረቤቱ እንደ ነፍሳቸው ቁጥር አንድ ጠቦት ይውሰዱ። እያንዳንዳቸው እንደሚበሉት መጠን ከጠቦቱ ይካፈሉ። የእናንተ ጠቦት ነውር የሌለበት የአንድ ዓመት ጠቦት ይሁን። ከበጎች ወይም ከፍየሎች ውሰድ። በዚያም ወር እስከ 14ኛውም ቀን ድረስ ጠብቁት። የእስራኤል ማኅበር ጉባኤ ሁሉ ሲመሽ ይረዱት። እግዚአብሔር ይመስገን።
ይሄ የመጀመሪያ የምናየው ፋሲካ ነው። በዚህ በዓል ውስጥ የተከለከሉ ነገሮች ፈጥኜ ልንገራችሁ። በጣም የተከለከሉ ነገሮች አሉ። አንደኛ ነገር ለማስታወስ አንድ ነገር ለመናገር ነው ቶሎ ቶሎ መፈጥነው። It's not በጣም ትኩረት የማደርግበት concept አይደለም ይሄ። አንድ ነገር ለመናገር እፈልጋለሁ። በዚያን ዘመን ፋሲካን የሚያዘጋጀው ሰው ነው። እምላችሁን ነገር አዳምጡኝ። በዚያን ጊዜ ፋሲካን የሚያዘጋጀው ሰው ነው። ድግሱን የሚያዘጋጀው ሰው ነው። የሚዘጋጀው በግ በሰውየው መመዘኛ ነውር የሌለበት በግ ነው። በሰውየው መመዘኛ ነውር የሌለበት በግ። ነውር የሌለበት በግ ማለት ሸውራራ ያልሆነ፣ ንፍጣም ያልሆነ፣ አንካሳ ያልሆነ፣ ቀጫጫ ያልሆነ፣ ጎስቋላ ያልሆነ፣ የማያስለው ንጹሕ በግ ማለት ነው። ይሁን። በማን መመዘኛ? በሰውየው መመዘኛ። በዓሉ የሚከበረው ለአንድ ሳምንት ነው። 7 ቀን ነው የሚበላው። አዳምጡኝ። ከዚያ ከታረደለት ማህበረሰብ ውጭ ሌላ ሰው መብላት አይችልም። ከእስራኤል ቤተሰብ ውጭ ያንን መብል መብላት አይፈቀድም። ከጎረቤት ከዕብራውያን ውጭ አንድ ግብፃዊ ድንገት ወደ ሰፈራቸው ቢመጣ በዚያ ዕለት ይህን ማዕድ መብላት አይችልም። አስጠንቅቋቸዋል። ይሄ በዓል የእግዚአብሔርና የዕብራውያን በዓል ነው። ስለዚህ የሚበሉት ሰዎች ዝርዝራቸው እንደዚህ ነው። ሰው ያዘጋጀዋል። በሰው መመዘኛ ይመረጣል። ለ7 ቀን ይበሉታል። ከነሱ ውጭ ሌላ ሰው እንዲበላ አይፈቀድለትም። በዓሉ የእግዚአብሔር በዓል ተብሎ በእስራኤል ማህበረሰብ መካከል ይበሉታል። እንደዚህ አድርገው ነው የሚበሉት። ያስገርማል። ክብር ለእግዚአብሔር ይሁን። በዚህ ፋሲካ ዕለት የታየ በጣም አስገራሚ ክስተት አለ። መብላት መጠጣት ብቻ ሳይሆን the intervention of God፣ የእግዚአብሔር ጣልቃ ገብነት ስለሚታይ ነው ከሌላው የተከለከለው። በዚህ ቀን ምንድን ነው የሆነው? በዚህ ቀን እነርሱ እየበሉ በነበረበት ወቅት የሆነው ነገር ምንድን ነው? በጣም ያስገርማል። በዕብራውያን ዘንድ ጨለማ፣ በግብፃውያን ዘንድ ጨለማ፣ በዕብራውያን ዘንድ ብርሃን። በዕብራውያን ዘንድ እልልታ፣ በግብፃውያን ዘንድስ ለቅሶ። አሁን እዚህ ቤት ብቻ መብራት እየበራ ሌላ አካባቢ ባይበራ እኮ መደንገጥ አለብን። ዓለም ከዚህ ውጭ ጨለማ ቢሆን ሃሌሉያ የሚያስብል አይደለም። እንዴት ወደ ቤቴ እሄዳለሁም ያስፈልጋል። ነገ እንዴት ወደ ስራ እንሄዳለን ማለት ያስፈልጋል። የዛሬ በዚህ በቅርቡ ዱባይ ላይ የሆነ ነገር ቲክቶክ ላይ ይሰሩ ነበረ የሱቅ ሰራተኞች። ዱባይ ሁሉም ድብልቅልቁ ወጥቶ እና ሰራተኞች ምን ብለው ይደውላሉ? "Sir, tomorrow not come, water fall." አይታችኋል አይደለ? በቃ መምጣት አይቻልም፣ ውሃ ብዙ ነው፣ መንገድ ተዘግቷል sir እያሉ ያው በእነሱ እንግሊዘኛ ይናገራሉ። እልል አያስብልም፣ ነገ አለ። ነገር ግን ግብፃውያን ጋር ለቅሶ፣ እስራኤላን ጋር እልልታ። እዚህ እስራኤል ግብፃውያን ጋር ሞት፣ ዕብራውያን ጋር ሕይወት በአንድ ጊዜ፣ በአንድ ቀን፣ በአንድ ሰዓት የሆነበት ጊዜ ነው። ዝም ብሎ ጥርስ የሚያላምጠው ነገር አይደለም። It's not tragedy, it's not a cultural issue, the intervention of God የታየበት ነው። እግዚአብሔር ይታያል። እስቲ በሉት፣ በፋሲካችን እግዚአብሔር ይታያል። ይህን ነው እኮ ሊነግረን የፈለገው። ፋሲካ የእግዚአብሔር መታየት ነው። የእግዚአብሔር መገለጥ ነው። የእግዚአብሔር መውረድ ነው። ልዩነት እስቲ በሉት ሁላችሁም፣ ልዩነትን የፈጠረ ክስተት ነው። ስለዚህ ዛሬ የኢትዮጵያውያን፣ የግብፃውያን፣ የአሞራውያን፣ የኬጣውያን ባህል እያልነው ዶሮ የምንጨርስበት ጉዳይ አይደለም። በግ የምንጨርስበት ጉዳይ አይደለም። ይህ እጅግ በጣም ከፍ ያለ የእግዚአብሔርን መለኮታዊ ጣልቃ ገብነት በምድር ላይ ያሳየ ክስተት ነው።
It's not simple፣ ተራ ነገር አይደለም። በዓመት ጠብቀን ነጭ ልብስ ለብሰን ዶሮ አርደን ቄጠማ ይዘን በግ አርደን ጎረቤት ጠርተን ብሉ እንብላ ብለን ውስኪያችንን ከፍተን አረቂያችንን ቀድተን ድንብርብራችን የሚወጣበት ቀን አይደለም። ኦ ሃሌሉያ! ፋሲካ የእግዚአብሔር መገለጥ ነው። ቤቱ ይበለው እስቲ። So we have to think እንደዚህ ከፍ ባለ አይምሮ ልናስበው ይገባል። በጣም ነው የሚገርመው። ፋሲካው ተዘጋጅቶ መብላት ሲጀምሩ በዚያ ቅጽበት ውስጥ በዓለማችን ላይ እጅግ አስገራሚ ክስተት ተፈጠረ። ግብፃውያውን ከዕብራዊው የሚለይ ጨለማና ብርሃን። Wow ሃሌሉያ! በግብፃውያን ዘንድ ከበኩር ጀምሮ እስከ እንስሳ ሞት ሲነግስ፣ በዚህ ደግሞ ሁሉን የሚያድን። ስለዚህ የታረደ በግ ብቻ ይመስላችኋል? በግ አይደለም። Intervention of God፣ የእግዚአብሔር መገለጥ ነው። እስቲ በሉት፣ እስቲ በሉት። ጨለማም ሞትም መቅሰፍትና ምሕረት ተከሰተ፣ ታየበት። ሰዎች ከባርነት ቤት ከስቃይ ለ430 ዓመት ከተገዙበት ቤት ውስጥ movement ተፈጠረ፣ እንቅስቃሴ ተፈጠረ። ጌታ ይባረክ። የበሉት በግ አልሆን አለ። በልቶ የሚያስቀምጥ ሳይሆን የሚያነቃንቅ ሆነ። Movement, movement፣ ውጡ የሚል። መቼ? በእኩለ ሌሊት። ሃሌሉያ። ሰው በውድቅት ሌሊት ሲተኛ፣ የሞተውን ለመቅበር ለነገ ሲዘጋጅ፣ በቤቱ ጩኸት እየተሰማ፣ ዕብራውያን ግን move፣ እስቲ በሉት፣ መውጣት በሉት፣ move ማድረግ ጀመሩ። ይሄኛው በግ ዝም ብሎ በግ አይደለም፣ ያነቃንቃል። 430 ዓመቱን አስረሳ። 430 ዓመት ባርነቱን አስረሳ። ወደ ምን? ከባርነት ወደ ጌትነት፣ ከጭቆና ወደ ነፃነት፣ ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት፣ ከሀገር ከአድራሻ ከታሪክ ባለቤት አልባነት ወደ እግዚአብሔር ታሪክ የተቀየረበት ክስተት ነው። መንቀሳቀስ ጀመሩ። እኩለ ሌሊት ሲሆን አረዱት። ከዚያ በኋላ they start to move። ዘጸአት መውጣት፣ ዘጸአት መጓዝ፣ ዘጸአት እግዚአብሔር ወዳለው ርስት መሄድ፣ ከእግዚአብሔር ጋር መሆን። ይህ ክስተት የተከሰተው በዚህ ተራ በሚመስል ባህል ላይ ነው። እጅግ ተራ በሚመስል ክስተት ላይ። አይገርምም? ታዲያ ይሄ በየዓመቱ በዚህ ወር የሚመጣ ባህል ነው? እንደዛ ባህል እኮ አይደለም። እንደዛ ባህል አይደለም። ሌላ አንድ ነገር ልጨምራችሁ። ትንቢታዊውን ነገር ልንገራችሁ። ትንቢታዊውን ከመናገሬ በፊት አንድ ነገር ልንገራችሁ። በአዲስ ኪዳን ፋሲካ፣ በብሉይ ኪዳን እንደዚህ ነበር። በአዲስ ኪዳን ፋሲካ፣ እነዚህ ነጥቦች ያዙልኝ። የአዲስ ኪዳን ፋሲካ አዘጋጁ እግዚአብሔር ነው። የብሉይ ኪዳን ፋሲካ አዘጋጁ ሰው ነው። የአዲስ ኪዳን ግን አዘጋጁ ማን ነው? እግዚአብሔር ነው። በብሉይ ኪዳን ፋሲካ ሲዘጋጅ እያንዳንዱ ሰው በቤቱ በግ ያርድ ነበረ። አሁን ግን ለሁሉ የሚታረድ አንድ በግ ነው። በአዲስ ኪዳን የተዘጋጀው አንድ በግ። በብሉይ ኪዳን ካልበቃ ይጨመር ነበረ። በአዲስ ኪዳን ገና ለሚወለደው ሁሉ ይበቃል። ገና ለሚመጣው ትውልድ ሁሉ የታረደው በግ ገና። አዳምጡኝ። በብሉይ ኪዳን 7 ቀን ይብላው ነው የሚለው። በአዲስ ኪዳን በሕይወት ዘመን ሁሉ እስከ ዘላለም። ደጋሹ እግዚአብሔር፣ የሚበላው በሕይወት ዘመን፣ የድግሱ መጠን ለሚመጣው ትውልድ ሁሉ የሚበቃ። Wow! ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ባካችሁ ሃይማኖት አድርጋችሁት ልክ የዛሬ ዓመት እግር ለመተጣጠብ አትቀመጡ። ሃይማኖት አድርጋችሁት ልክ የሚቀጥለው ዓመትም ፋሲካ አንድ በግ ያስፈልጋል አትበሉ። ፋሲካ አንድ ዶሮ ያስፈልጋል አትበሉ። እኛ ፋሲካችን ክርስቶስ ነው። መብላት ከጀመርኩ እኔ 30 ዓመት አለፈኝ በአገልግሎት ብቻ። አሁን የምትሰሙት የ30 ዓመት መብላት ውጤት ነው። እግዚአብሔር ይመስገን። እግዚአብሔር አእምሯችንን ይቀይረው። ፋሲካ በብሉይ በጉን በሰው መመዘኛ ይመረጣል፣ ነውር የሌለበት ተብሎ። የአዲስ ኪዳኑ ነውር የሌለበት አይደለም። እንደሱ አይደለም የሚባለው። ነውር የሌለበት አይደለም። ነውር የሌለበት ሳይሆን ነውር አልባ ነው። የሌለበት አይደለም የሚባለው። ይሄ ጥሩ ነው ተብሎ አይደለም የተመረጠው። ነውር አያውቀውም። ያኛው ታሪካዊና ትንቢታዊ ነው። እውነተኛው ይሄ ነው ያልኳችሁ ለዚህ ነው። የለውም። 7 ቀን አይደለም፣ በሕይወት ዘመን ነው የሚበላው። የሚያስደንቀው በብሉይ ኪዳን ፋሲካን በልተው የወጡ ጊዜ በግብፃውያን ቤት ተመልሰው ያልወረሱት የለም። ወርቅ በሉ፣ ብር በሉ፣ ገለመሌ በሉ ወርሰው ነው የወጡት አይደለም። በአዲስ ኪዳን በልተን የምንወርሰው ወርቅ ብር ምናምን የለም። ያኛው ቁሳዊ ነው፣ ይሄኛው መንፈሳዊ ነው። ይሄኛው የሚወረሰው በልቶ እግዚአብሔርን ነው። የበላነውን ነው የምንመስለው። እስቲ በሉ ድገሙት ልጆች፣ እንደገና ሁላችንም የበላነውን ነው ምንወርሰው። በጥርስ ስለተበላ በእጅ የሚጨበጥ ያስወርስ ነበር ያኛው። በጆሮ ስለተበላ ይሄኛው የሚያወርሰው በእጅ የሚጨበጥ አይደለም። የምንወርሰው እግዚአብሔርን ነው። እየበላን እግዚአብሔርን እየመሰልን እንመጣለን። ከዛሬ ይልቅ የሚቀጥለው የኛ ሕይወት የደመቀ ነው። ከዛሬ ይልቅ የሚቀጥለው ዓመት የኛ ሕይወት የለመለመ ነው። ከዛሬ ይልቅ የኛ ሕይወት የሚቀጥለው ዓመት የገዛ ነው፣ የገዘፈ ነው። እግዚአብሔርን ወደ መምሰል እያደግን ነው እንጂ ሀብታም ወደ መምሰል እያደግን አይደለም፣ አይደለም። ስለዚህ በእግዚአብሔርም ቁስ ለመያዝ የምትሞክሩ ሰዎች አትሞክሩት። እግዚአብሔርን ያዙ፣ ቁሱ ራሱ እግዚአብሔር ይስበዋል። ቁስ በእግዚአብሔር ጉልበትና gravity የሚሳብ ነው። እግዚአብሔር ሲጨምር በእናንተ ቁስ ይቀርባል። እግዚአብሔር፣ አዳምጡኝ፣ አዳምጡኝ። እግዚአብሔር በእናንተ ሲጨምር ቁስ ወደ እናንተ የመሳብ ግዴታ አለበት። Gravity ው ይስበዋል። እናንተ በእግዚአብሔር ትንሽ ስትሆኑ እናንተን ቁስ ይስባችኋል። አዎ፣ ሁላችሁም አጨብጭቡ፣ ሁላችሁም አጨብጭቡ። ከሁለት አንዱ ስበት ውስጥ ነው የምንሆነው። እግዚአብሔር እየበዛ ሲመጣ የሚያስፈልገን ነገር እየቀረበ ይመጣል። እኛ እግዚአብሔር በእኛ እየደከመ ሲመጣ የእኛ ነገር እኛን እየሳበን ይመጣል። The power of gravity፣ የስበት ህግ፣ የህይወት ህግ። ክብር ለእግዚአብሔር ይሁን። የሚወረሰው እግዚአብሔር ነው። እስቲ በሉት። በዚያኛው ዘመን ግብፃዊ የሚባለውን ሀገርና ሕዝብ ፈልቅቀው፣ ሀገርና ሕዝብ ቦታ አሸንፈው፣ በበሉት ምግብ በተካፈሉት ፋሲካ ጉልበት ከግብፅ አገር በእግራቸው ተጉዘው እግዚአብሔር ለአባቶቻቸው ወደ ማለው ምድር ወሰዳቸው። የምግቡ ጉልበት በዚያን ዘመን ይሄን አደረገ። አሁን ግን የምንበላው ምግብ የሚያስቀይረን ሰፈር የለም። የምንቀይረው ሀገርም የለም። የምንቀይርበት አካባቢም የለም። ነገር ግን ከእኛ ሕይወት ላይ፣ ከእኛ ማንነት ላይ ገለባውን ከፍሬው፣ አሮጌውን ከአዲሱ፣ የሞተውን ከሕያው እየለየ በአዲሱ ሰውነታችን እንበለጽጋለን። ገለባው እንዴት ይለቀኛል? በጾምም በጸሎትም በሌላም አይለቅም። ገለባው የሚለቀው ስንበላ ነው። ኦ እግዚአብሔር ይመስገን። ምንድነው መጽሐፍ ቅዱስ የሚናገረው? ከቅባቱ የተነሳ ምንድን ነው? ቀንበር ይሰበራል። ጆሮአችሁን ኮርኩሩና አዳምጡኝ። እንደዚህ አድርጉት። ከቅባቱ የተነሳ ቀንበር ይሰበራል ማለት ቅባት አናትህ ላይ ፈሶ ይሰበራል ማለት አይደለም። The more you eat proper የሆነ ነገር፣ ከበላኸው ቅባት ያለው ነገር የተነሳ ልብስህ ይጠብሃል፣ የያዘ ነገር ይጨነቃል። ከውስጥ ወደ ውጭ ነው ውፍረት። ቀንበር ማለት አንተን የያዘ ማለት ነው። አንተን የያዘህን ነገር ከውጭ ሆኜ አላሸንፈውም፣ ከውስጥ ግን እየጨመርኩ፣ እግዚአብሔር ይመስገን፣ እየጨመረ ሲመጣ እየተገፈፈ እየተሰበረ ይመጣል። ለዚህ ነው ቀንበራችንን የሚሰብር ድግስ እግዚአብሔር ለሰው ልጆች የደገሰው። ክርስቶስ የእግዚአብሔር ድግስ ነው። ፍጥረት ሁሉ በልቶ በሕይወት እንዲኖር፣ ከአዳማዊነቱ እንዲያመልጥ፣ ከአሮጌው ገለባው ከንቱ ከሆነው ማንነቱ እንዲፋታ፣ ከምድራዊው ቁሳዊው ማንነቱ እንዲላቀቅ፣ ወደ እውነተኛው እግዚአብሔርን ወደሚመስልበት ማንነት እንዲመጣ እግዚአብሔር ለፍጥረት የደገሰው ድግስ ክርስቶስ ነው። እርሱም ፋሲካችን ነው። እሱን እየበላን እየጨመርን መጣን። ጌታ ይመስገን። እንግዲህ አንድ ነገር ልበልና ልጨርስ። ሉቃስ ምዕራፍ 2 ላይ ጌታ ኢየሱስ ክርስቶስን ጌታ ሆይ የት እናዘጋጅ አሉት። ፋሲካን የት እናዘጋጅ አሉት። 22፣ ይቅርታ፣ 2 ሳይሆን 22። ጴጥሮስና ስንት ላይ ነው? 22:8፣ አዎ፣ 7 ላይ ፋሲካን ሊያርዱበት የሚገባውን የቂጣ በዓል ደረሰ። እንግዲህ ብዙ ጊዜ ፋሲካ የተከበረ ነበር። ካልኳችሁ ከዘጸአት ጀምሮ ይከበራል በየዓመቱ። ጴጥሮስና ዮሐንስም ፋሲካን እንድናርድ እንድንበላ ሄዳችሁ አዘጋጁልን ብሎ ላካቸው። እነርሱም ወዴት እናዘጋጅ ዘንድ ትወዳለህ አሉት። አሁንም እስከዚህ ጊዜ ድረስ የሚያዘጋጀው ሰው ነው። የት እናዘጋጀው አሉት። አንተ ብለህ ነው፣ ድብልቅልቁን ነው የምናወጣው። እናዘጋጃለን። እርሱም አላቸው፣ እነሆ ወደ ከተማ ስትገቡ ማድጋ ውሃ የተሸከመች ሰው ይገናኛችኋል። ወደሚገባበትም ቤት ተከተሉት። ለባለቤቱም መምህሩ ከደቀ መዛሙርቴ ጋር ፋሲካን የምበላበት የእንግዳ ቤት ክፍል ወዴት ነው ይልሃል በሉት። ያም በደርብ ላይ ያለውን የተነጠፈ ታላቅ አዳራሽ ይሆንላችኋል፣ በዚያም እናሰናዳለን አላቸው። ሰናደዋል። አዘጋጃሉ፣ አዘጋጁ እዛ አላቸው። ይህ እንግዲህ ወደ መጨረሻው ሰዓት ነው። እግዚአብሔር ጆሮአችሁን ይክፈተው። ጌታ ኢየሱስ ክርስቶስ ፋሲካን፣ ይህ የመጨረሻ ፋሲካ ነው። The last ፋሲካ።
እግዚአብሔር ይመስገን። ተሰብስበው እየበሉ ሳለ፣ ፋሲካን እየተመገቡ ሳለ ነው ቅድም ልጆቹ ያሉትን ነገር የሆነው። ድንገት ከመካከላቸው ተነሳና እንካችሁ፣ ይህ ስለ እናንተ የሚቆረስ ስጋ፣ እስቲ በሉት፣ እስቲ በሉት ባካችሁ። እሺ ሃሌሉያ ብሎ ተቀብሎ ለመብላት እኮ ይቸግራል። እንካ ይሄ ስጋዬ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ምንድን ነው ፋሲካ? ምን ስጋ መጣው ይሄ? ከባህላችን ከሃይማኖታችን አይ ልክ አይደለም እኮ። ይህ ስጋዬ ነው አላቸው። ብሉት አላቸው። ብድግ አድርጎ ወይኑንም አነሳና መጠጡንም አነሳ። ይህ ስለ እናንተ የሚፈሰው የአዲስ ኪዳን ደሜ ነው፣ ጠጡት አላቸው። ጥቂት ደቂቃ በኋላ ሁሉም ያንን ነገር በሉት በሉት። ፋሲካን በልተው እየተጠናቀቀ ባለበት or in the middle of the ፋሲካ ነው ነገሩ እንደዚህ የተቀየረው። እስከ ዛሬ እንደዚህ በመሃላቸው ቆሞ ያለ ሰው የለም። ይበላል፣ ያልቃል። ድንገት ግን ታሪክ ተቀየረ። ድንገት ግን አመለካከት ተቀየረ። ድንገት ግን ሌላ ነገር መስማት ጀመሩ። ድንገት ግን የሚጨንቅ ነገር መጣ። ይህ ስለ እናንተ የሚፈሰው ደሜ ነው፣ ይህ ስለ እናንተ የሚቆረሰው ስጋዬ ነው። በሉት። ከጥቂት ጊዜ በኋላ ተያዘ። ከዛ ወደ ሞት አልፎ ተሰጠ፣ ተሰቀለ። ወስደው ቀበሩት፣ ዘጉ፣ በድንጋይ አተሙ። ይነሳል በገሊላ ሳለ ስለ መነሳት አውርቶ ስለነበረ ጠባቂዎች አኖሩ። በአይሁድ እምነት በሦስተኛ ቀን ሊያዩ ሲሄዱ ድንጋዩ ተንከባሏል። በመንከባለሉም ደንግጠዋል። አያችሁ፣ የሚሄዱት ከቻሉ አንከባለው ገብተው ሽቶ ሊቀቡት እንጂ ከነሱ ቀድሞ የሚያንከባልል ከኖረ ሌላ ነገር ሆኗል። ስለዚህ ሲደርሱ፣ ወደ መቃብሩ ሲደርሱ ተንከባሏል። ዘልቀው ወደ ዋሻው ሲገቡ መገነዙ በስተቀር እርሱ በዚያ የለም። ደንግጠዋል። ሲወጡ መግደል ሳያንሳቸው አስክሬኑን መስረቅ ምን አመጣው? ምንድን ነው የነዚህ ሰዎች ጭካኔ? እስከ ምንድን ነው? ወጥተውም ቅድም እንዳያችሁት አደረጉ። ወደ እነ ጴጥሮስ ይወዳቸው ወደ ነበረ ሐዋርያቶች ሄደው ነገሩ። እነርሱም በገሊላ ያላቸውን ነገር ረስተው ሮጠው መጡ። የለም። ለምን ጠፋ ብዬ ነበረ። ዛሬ እምላችኋለሁ። ለምን መቃብሩ ባዶ ሆነ? እግዚአብሔር ዓይናችሁን ይክፈተው። ስታነቡ ዓይናችሁን ይክፈተው። ለምንድን ነው የጠፋው? ሚስጥሩ ይሄ ነው። እሱ እኮ ሳይሞት ነው የበሉት። የት ነው የምትፈልጉት? በልተህም ፈልገህም ይሆናል። ሳይሞት ራሱን በእነሱ ውስጥ ዘራው። እንደ ሰው ከዚህ በኋላ አትፈልጉት፣ እርሱ በእኛ ነው። በቃ የለም። አንተ ወስደው ነው ምናምን ትላለች። የለም። ከዚህ በኋላ ጳውሎስ እንደዛ የምትቆጥሩ ሰዎች ብትኖሩ እንኳን እንዳትቆጥሩ አለ። እንደዛ የምታውቁ እንኳን በስጋ እንደነበር የምታውቁ ብትሆኑ እንደዛ እንዳታውቁ። እርሱ አሁን በቦታ በጊዜ በሁኔታ የሚወሰን ሳይሆን በሁሉ ስፍራ ነው። በእነርሱ የተዘራው ክርስቶስ ከገሊላ ጀምሮ ይኸው ኢትዮጵያ ደረሰ። እርሱ በእኔ ነው በሉ እስቲ። ሲበት እርሱ በእኔ ነው። ኢሳይያስ ምዕራፍ 25 እንዲህ ይላል፣ ታላቅ ግብዣ እግዚአብሔር አዘጋጀ። አሜን ነው።
ታላቅ ድግስ አዘጋጀ። ኢሳይያስ ነው የሚናገረው። ኢየሱስ ክርስቶስ ከመወለዱ 700 ዓመት በፊት ስለ እግዚአብሔር ስላዘጋጀው ድግስ ይናገራል። ታላቅ ግብዣ፣ ታላቅ ድግስ አዘጋጀ ከፍ ባለ ተራራ ላይ። ይሄንን ድግስ የሚበላ ሰው ስቴኪኒ ይዞ ጥርሱን እየጎረጎረ እያፏጨ ወደ ቤቱ ይሄዳል። አይደለም ይሄንን ድግስ የበላ ሰው መጋረጃው ከእርሱ ላይ ይቀደዳል። ከጨለማ ወደ ብርሃን ይመጣል። ከሞት ወደ ሕይወት ይሻገራል። ድግሱ በጥርስ የሚበላ በእግር ተጉዞ የሚደርሱበት አይደለም። ድግሱ በመስማት እግዚአብሔር ወደሚገልጠው ታላላቅ መገለጦች መምጣት ነው። እስኪ ሁላችንም እንደዚህ በል፣ ፋሲካችን ክርስቶስ ነው። ክርስቶስ እግዚአብሔር ክርስቶስን ደግሶልናል። እስኪ በለው፣ እግዚአብሔር ክርስቶስን ደግሶልናል። ፋሲካ እስቲ በሉት ከኔ ጋር የእግዚአብሔር ድግስ ነው። አሁን እግዚአብሔር እኮ ፍጥረትን እየጠራ ነው። ኑ ወደዚህ ታላቅ ግብዣ። እስቲ አንብቡት ኢሳይያስ 25። የሰራዊት ጌታ እግዚአብሔር እንዲህ ይላል። ይሄንን ስታነቡት ከመምጣቱ 700 ዓመት በፊት እግዚአብሔር በመንፈስ በነቢዩ ኢሳይያስ ተናገረው ሐሳብ እንዲህ ይላል እግዚአብሔር። ምንድን ነው የሚለው?
ለሕዝብ ሁሉ በዚህ ተራራ ላይ ታላቅ የሰባ ግብዣ፣ ያረጀ የወይን ጠጅ፣ ቅጥር የሞላባቸው የሰቡ ነገሮች፣ የጥሩና ያረጀ የወይን ጠጅ ግብዣ ያደርጋል።
እሺ።
በዚህም ተራራ ላይ በወገኖች ላይ ሁሉ ላይ የተጣለውን መጋረጃ፣ በአሕዛብ ሁሉ ላይ የተዘረጋውን መሸፈኛ ያጠፋል።
በቃ ለሰው ሁሉ ነው የተዘጋጀው ድግሱ። አሕዛብ ሁሉ ነው መብላት ያለበት። ሕዝብ ሁሉ ነው መብላት ያለበት። ለምን? ይሄንን መጋረጃ፣ የታሪክ መጋረጃ፣ የሃይማኖት መጋረጃ ከኛ አዙሮ ገፎልን እርሱን የምናይበት። ምሳሌ ምዕራፍ 9 ላንብብና ልጨርስ። ምሳሌ ምዕራፍ 9 እንደዚህ ይላል። ምሳሌ ምዕራፍ 9 ላንብበው እዚህ። Wow! ጥበብ ቤቷን ሰራች፣ ሰባቱንም ምሰሶች አቆመች። ፍሪዳዋን አረደች፣ የወይን ጠጆችን ደባለቀች፣ ማዕዷንም አዘጋጀች። ጥበብ ማናት? ጥበብ ማናት? ጥበብ ሰውዬ፣ ሴትዮ ቤቷን ሰርታ ሰባት ምሰሶ አቁማ ፍሪዳዋን አርዳ የወይን ጠጇን ደባልቃ ማዕዷን አዘጋጅታ ባሪያዎቿን ልካ በከተማይቱ ከፍተኛ ስፍራ ላይ ጠራች። አላዋቂ የሆነ ወደዚህ ፈቀቅ ይበል። አሁን ወደዚህ የሚመጣ አላዋቂ ነው። ፈቀቅ በል። አእምሮ የጎደላቸውንም እንዲህ አለች፣ ኑ እንጀራዬን ብሉ፣ የደባለኩትንም የወይን ጠጅ ጠጡ። አላዋቂነትን ትታችሁ በሕይወት ኑሩ፣ በማስተዋል መንገድ ሂዱ። በቃ ድግሱ እንዲህ ነው የሚያደርገው። ፋሲካችን ክርስቶስ ነው። ክርስቶስ ከፍ ወዳለ መገለጥ ወዳለበት ስፍራ እየሄድን የምንበላው እንጂ በየስርቻው እንዳሉ ጮርናቄ ቤቶች አይደለም። አንድ ነገር ከልቤ ነግራችኋለሁ። እኔ አሁን የምናገረው ነገር የቆየን ሰዎች አይገባንም፣ እንዲገባንም አንፈልግም። ራሱ የለመድነውን ነው። አሁን የእኔ ልጆች ወይም በዚህ ዘመን ያሉ ልጆች ጮርናቄ ስነ ኧረ ደዛ ይላሉ። ኧረ ደዛ ደህና ነገር እንጂ ይላሉ። እኛ የድሮ ጮርናቄ ትዝ አይልም፣ ሽታው ራሱ። እኛ እንደዚህ ነው የምንኖረው። ሁሌ ምንም አይለቀንም። በትምህርትም በእውቀትም እንደዛ ነን። ሳምቡሳ ቤት መሄድ ምናምን ነው የምንወደው። አሁን ለልጆች ሳምቡሳ ኧረ ይሉኛል። እኔ አሁን በጣም በጣም ነው የሚቸገረው። ልጆች ምንድን ነው እስቲ ምን Chicken burger ምናምን እንብላ፣ chicken ምናምን እንብላ ይሉኛል። እኔ ይሄንን ነገር አላቀውም። ከነ እንግሊዘኛው፣ ከነ ስዕሉ፣ ከነ ምግቡ አላቀውም። እና እኔ አሁን በፌስታል ጮርናቄ ይዤ ወደ ቤት ብገባ ልጆቹ ብላው ነው የሚሉት። አንተው ብላው። አሁንም የቆየን መንፈሳዊ ቤት ውስጥ የቆየን ሰዎች ማንለውጣቸው፣ ማንፈልጋቸው፣ ማንለወጥባቸው ነገሮች አሉ። ግን እግዚአብሔር በመንፈስ አንድ ነገር ያመላክተኛል። ቀጣይ ትውልድ ይህንን ሀሳብ ከኔ በላይ እንደሚገልጠው አያለሁ። ከኔ በላይ ነው የምላችሁ። ልንገራችሁ፣ በያዕቆብ ቤት ውስጥ ረሃብ ነበረ። በአብርሃም ቤት በይስሐቅ ቤትም ረሃብ ነበረ። የአብርሃምን በአባቱ ዘመን እንደነበረ ረሃብ በይስሐቅም ነበረ ይለናል። ስለዚህ አባቱም ነበረበት፣ ይስሐቅም ነበረበት። ከዛ በኋላ ደግሞ ያዕቆብ ደግሞ በረሃብ ነበረና የያዕቆብ ልጆች በሙሉ እህል ለመግዛት ወደ ግብፅ ይሄዱ ነበር። ታስታውሳላችሁ? ይሄዳሉ። እህል ለመግዛት በእንትን ይዘው ይሄዳሉ። ግብፅ በዮሴፍ ምክንያት ስንዴ አለ። በዮሴፍ ምክንያት፣ በግብፃውያን ምክንያት አይደለም። ህልም ባለው ዮሴፍ ምክንያት 7 ዓመት ረሃብ እንደሚሆን ቀድሞ አስተውሎ ባለራእዩ እህል አዘጋጅቷል። እህል ብቻ አይደለም፣ የሚገርመው እህል ገዛ። ከዛ በኋላ ረሃብ እየጨመረ በመጣ ጊዜ ሰዎች በገንዘባቸው ይገዙ ነበር። ገንዘባቸው ሲያልቅ ደግሞ በንብረታቸው ገዙ። ንብረታቸው ሲያልቅ ደግሞ በመሬታቸው ገዙ። መሬታቸው ሲያልቅ ራሳቸው ባሪያ ሆኑ። ጉዳዩ እሱ ነው፣ ሁሉን የሚገዛ ነውና። ህልሙ ሁሉን ለመግዛት ነው ጉዞ። ሁሉ ንብረት የእሱ እንዲሆን አይደለም። ሁሉን ለመግዛት ይሄ ነበረ መንገዱ ባለራእዩ። እና እነዚህ ሰዎች አዳምጡኝ፣ እህል ለመግዛት ወደ ግብፅ ወረዱ። እህል በግብፅ እንዳለ ሰማሁ አለ ያዕቆብ። ክብር ለእግዚአብሔር ይሁን። ምንድን ነው የሚለው? እህል በግብፅ እንዳለ፣ ስንዴ በግብፅ እንዳለ ሰማሁ አለ። ስለዚህ ወደዚያ እስቲ ውረዱ። እኔ ቃሉ ደስ ይለኛል። አንደኛ በረሃብ ከምትሞቱ፣ በእግዚአብሔር ቃል እውቀትና መረዳት ከምትሞቱ ውረዱ፣ ወረድ በሉ። እህል ወዳለበት ወደምትሰሙበት ስፍራ ውረዱ። መውረድ ውርደት አይደለም። እዛው በጠኔ እርስ በእርስ እየተያየን ለምን እንሞታለን አለ ያዕቆብ። አንተም የልብህን ስታወራ እኔም የልቤን ሳወራ ምንም ነገር ጠብ የሚል የለም። ገብቷችሁ ከሆነ በጭብጨባ ነው። ገብቷችሁ ከሆነ ሚስጥሩ። እኔም ጌታ ምን ይልሃል ስለው፣ እሱም ጌታ ምን ይልሃል ስለው፣ እስቲ ጫንብኝ ስለው፣ እሱም ሲጭንብኝ፣ ስንጫጫን በረሃብ ከምናልቅ እህል ወዳለበት ቦታ መውረድ ጥበብ ነው፣ ማስተዋል ነው። ውረዱ አላቸው። ሊገዙ ሲሄዱ በአበታችሁ ደግሞ ገንዘብ ያዙ አላቸው። ዮሴፍ ሲመጡ አውቋቸዋል። ምንድን ነው አላቸው። እኛ ከእንትን የመጣን የያዕቆብ ልጆች ነን፣ የእስራኤል ልጆች ነን አሉት። ስንት ናችሁ አላቸው። አንደኛው ከጠፋ ቆየ። አባታችን በሱ ምክንያት እንዲህ እንዳና እንደዚህ ነው እንደዚህ አለ። አወቀ። አንድ ወንድምስ አለ ልጅ ቢንያም፣ ወንድሙ አለ። አዎ። እንግዲያውስ እናንተ እውነተኞች ከሆናችሁ አንዱ ይቅርና ሌሎቻችሁ ይዛችሁ ሂዱ አለ። ጫኑላቸው፣ ስጧቸው። ይዘው ሄዱ። መንገድ ላይ ብሩ አለ። እንዴ ጉድ ሆነናል አሉ። ሳንከፍል ገዛን፣ የሚቀጥለው ጊዜ እንዴት እንሆናለን? ታሪኩን ላሳጥረው ሄዱ። እንደገና በሉ ሄዱ። አሁንም ግን ሲሄዱ ምን ያመጣሉ መሰላችሁ? ሲሄዱ ለውዝ፣ ቴምር ምናምን ይዘው ወደ ዮሴፍ ጋር ይሄዳሉ። ጣፋጭ ነገሮች ስጦታ ይዘው ይሄዳሉ። ስጦታ ይዘው ሄደው ስንዴ ነው የሚገዙት። አሁን እኮ ይሄ አሁን ያልኩት ነገር ቢገባችሁ ኖሮ እንደው እንደ እንጨት ደርቃችሁ ነበር የምትቀሩት። በጣም ከባድ ነገር ነው ያልኩት። ስጦታ ስንዴ አይደለም። ቤተ ክርስቲያን ውስጥ አሁን ብዙ ስጦታ አለ።
የፈውስ ስጦታ፣ የታምራት ስጦታ፣ የትንቢት ስጦታ አለ። ስጦታ ስንዴ አይደለም። በስጦታ መቆየት ይቻላል እንጂ መኖር አይቻልም። ለውዝ በኩንታል ቤት ቢሆን መቆርጠም ይቻላል እንጂ ዳቦ አይሆንም። ስለዚህ በግድ ለውዙ እያለ ስንዴ ያስፈልጋል። Do you understand? ስንዴ ያስፈልጋል። ስጦታ አያስፈልግም አይደለም፣ ስንዴ ያስፈልጋል። ቤተ ክርስቲያን የሚያስፈልጋት ጸጋ ስጦታ አይደለም፣ ስንዴ። ህዝቡ የሚቆየው በስንዴ ነው፣ የሚኖረው በስንዴ ነው። ምግብ ነው የሚያስፈልገው፣ ስጦታው አይደለም። ስጦታው ዋና አይደለም ነው ያልኩት። በስጦታ ላይ የቆመ ነገር የለም። ስጦታውንም ውሰዱት፣ በገንዘባችሁንም ውሰዱት። እናንተን የሚያኖራችሁ እህል ነው። ስለዚህ ሂዱና አባታችሁን ጭናችሁት ኑ። ሂዱ አባታችሁንም ጨምራችሁት ኑ። አትቀጥሉም በስጦታ። ስጦታውንም ብሩንም ወስደዋለሁ። ሲያልቅ እናንተም ትመጣላችሁ። ስለዚህ እናንተ እንደ ሌሎቹ አትንከራተቱ። ሂዱና አባታችሁን ጭናችሁ ወደ ግብፅ ስንዴ ወዳለበት ኑ። እንዲህ ይላሉ። እንዴት አባቶቻችን ወደ ግብፅ፣ ወደ ግብፅ፣ አባታችን ያ ይስሐቅ እኮ ወደ ግብፅ ሊወርድ ሲል እኮ አትውረድ ብሎት እግዚአብሔር እዛው እኮ ዘርቶ ነው የሞላው እና እኛ አንወርድም። ትወርዳለህ። አሁን መንግስት ያደርጋል፣ እነ ሰይፍ የሚያደርጉት እርዳታ ይሰጣሉ። እርዳታ ማለት መቆያ ነው እንጂ ማቋቋሚያ አይደለም። ሳትሞቱ ወደምታርሱበት ቦታ እስክትሄዱ ድረስ እንርዳችሁ ነው እኮ። ግን እዛ የተመቸው ሰው 25 ኪሎ እንዴ ሳልዘራ ምንም ሳልል receive አድርጌው 25 አለኝ፣ 25 ኪሎ ስንዴ አለኝ፣ 10 ኪሎ ደግሞ ምንድነው ብስኩት ምናምን አለኝ፣ 2 ሊትር ዘይት አለኝ። ድካም የለም። ቂጣዋን እያረኩኝ ውሃ ላይ እየጨመርኩኝ ምን አገባኝ ጥርሴን እየፋኩ እኖራለሁ። ትወርዳለህ። በስጦታ የኖረች ቤተ ክርስቲያን የለችም። ቤተ ክርስቲያን የምትኖረው በስንዴ ነው። ሰይ ሃሌሉያ። ስለዚህ እግዚአብሔር ስንዴውን እዚህ ከፍ ያለ ተራራ ላይ ደግሷል። በቁጥራችን ትንሽ፣ በመልእክታችን ትልቅ ነው። መልእክታችን ትልቅ ነው። ከልቤ ነው የምነግራችሁ። ምንም ከልቤ በእውነት ነው የምነግራችሁ። ደግሞም የተሻለ የምትሰሙበት ካለ እኔን ጥሩኝ። ብቻችሁን አትሂዱ። አንተም ወደ እኛ ና ውረድ በሉ በሉ። ነገር ግን ሄዳችሁ ሳትደክሙ፣ ሳትዘሩ፣ ሳትለፉ የምታጭዱበት ቦታ አንድ ጥግ ቁጭ ብላችሁ አሜን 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 እያላችሁ እንደ ጦጣ ጮኻችሁ አትግቡ። You have to know። እግዚአብሔር ይመስገን። እግዚአብሔር ምን አለ? በዚህ ታላቅ ተራራ ላይ ድግስ፣ የሰባ ነገር አለ፣ ቅልጥም አለ፣ ያረጀ የወይን ጠጅ አለ። ኑ ብሉ፣ ጨለማችሁ ይገፈፍ። ኑ ብሉ፣ መጋረጃችሁ ይቀደድ። ኑ ብሉና ለፍጥረት ብርሃን ሁኑ። ኑ ብሉና በእናንተ ሁኔታ ላይ ላለው እናንተ የበላይ ሁኑ። ይህን የሚያደርግ የእግዚአብሔር ቃል መገለጥ ነው። ክብር ለኢየሱስ ይሁን። በጭብጨባ እግዚአብሔር እናመሰግናለን። በጭብጨባ እግዚአብሔር እናመሰግናለን። ሃሌሉያ። የሚቀጥለው ጊዜ ከዚህ ወጥተን ወደ ባለፈው የዘር መልእክታችን እንገባለን። ዘርህን እባርካለሁ ወዳለው መልእክት ገብተን ያንን መልእክት እንጨርሳለን። ዛሬ በዚህ ሁኔታ ይሄንን የመሰባሰብ እድል የሰጠን አምላክ ብሩክ ይሁን። ያላየኋችሁ ከዚህ በፊትም እንግዶች ደግሞም አላችሁ። እናንተን ሁሉ ከልቤ አመሰግናለሁ። ምናልባት በዚህ አጋጣሚ ከፍ ያለ ነገር ለመስማት እግዚአብሔር እድል በሕይወታችሁ አምጥቶ ይሆናል። ይህንን እንደ ትንቢት ቁጠሩት። መስማት አለብኝ፣ ለሌሎች መትረፍ ወደምችልበት ከፍታ መምጣት አለብኝ። እግዚአብሔርን በእኔ ሕይወት ገኖና ከብሮ እንዲታይ እሻለው። እግዚአብሔር ባካሄዴ የሚመጣ እንጂ በወሬ የሚወርድ አይደለም ብላችሁ ቅናቱ፣ ጸሎቱ፣ ምኞቱ፣ ፍለጋው በውስጣችሁ ላለ ሰዎች ይሄ እድል ለእናንተ ታላቅ ስፍራ ነው። ኑ የእግዚአብሔርን መንግሥት ወንጌል እንስማ። ኑ በዚህ ስፍራ እግዚአብሔር ያዘጋጀውን እውነት እየበላን ለፍጥረት ሁሉ እንጀራ ለመሆን እንዘጋጅ።